ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ሰላም ሆኑ። ዛሬ እንግዲህ ለቤቴ አዲስ የሆናችሁ subscribe እና like አድርጉ። ብሩኬና ሀይሚ በአዲስ ቪዲዮ መጥተውልናል ማለት ነው። በብሩኬ ወንድም ቤት ዛሬ ይመጣሉ፣ ማታ ጠብቁን ብለውና ማለት ነው። እንግዲህ ከ5000 subscribe ተነስቶ 30,000 K ነው የገባው። ያ ሊከበርና ለሀይሚዬ ደግሞ ምርጥ ስጦታ ተዘጋጅቶላታል ማለት ነው። እናም እንግዲህ እንጠብቃለን። ያው እኛ የማዳም ቅመሞች ታዋቂ ሰዎችን አፋችንን ከፍተን ነው የምንጠብቀውና እንጠብቃችኋለን። ብሩኬና ሀይሚ ስለምንወዳችሁ ስለምናከብራችሁ ደስ ስለምትሉን ብቻ እንጠብቃለን። ምንሰራለን። እናማ ውዶች የረተው ግን እኔንም ጠገና አርጉኝ፣ ደገፍ አርጉኝ። የረተው ግን ተው። እኔማ የማማ ዝናሽ የመንግስት ያለ ያሉበትን አምጥቼ መልቀቅ አለብኝ እንጂ እንዴ! እናንተ ግን እውነት ለመናገር ገብታችሁ like አድርጋችሁ subscribe አድርጋችሁ ብትወጡ ትሞታላችሁ። አትሞቱም እንዴ? ነውር አይደለም፣ ሸማ አይደለም። እናማ ውዶችዬ እንግዲህ ዛሬ ብሩኬና ሀይሚ በሚገርም ቪዲዮ ይመጣሉ፣ እንጠብቃለን። እንግዲህ ሀፒ ሚዲያ ትንሽ አይናፋር ቢጤ ነው መሰለኝና ብቻውን አይመጣም እና ዛሬም ከሀይሚና ከብሩኬ ጋር ነው የሚመጣው። ዛሬ ደግሞ 50,000 K እናስገባዋለን ማለት ነው። እናማ ውዶች ኧረ ተው ግን ተው ተው፣ የማዳም ቅመሞችንም ጠገን ደገፍ አድርጓት። ተው ግን ተው፣ ከስደት አውጡን እንዴ! እንዲሁም ሜላትና የተንቢ የጀመሩት ጦርነት መቼም የማያቆም ጦርነቱ እየተጋጋለ ያለበት ሰዓት ደርሷል። እኔ የሚገርመኝ አንድ ሀገር ሆነው እየተዋወቁ ተናናቁ የሚባል አባባል አለና አብረው ቡታጀራ ላይ እንግዲህ እየኖሩ ተወልደው አድገው አብረው እየኖሩበት ያለ ሰፈር ነው እና ይህ ነገር የአብርሽና የሩታ ግንኙነት የማይሆን የማይሳካ ከሆነ ለምን ይህን ሁሉ መንገድ እስከሚጓዙ ለምን ዝም አሉ? የለምለምን ቤተሰቦች ለምን ዝም አሉ? የአብርሽ ቤተሰቦች እንዲሁም ደግሞ የሩታስ ቤተሰቦች ለምን ዝም አሉ? እዚህ ጋራ እህቶቼ ምንም ምንም አይደለም ጸባቸው፣ አብርሽን ጠልተውት ወይንም ሌላ ነገር ሆኖ ሳይሆን ይሄ ምንድን ነው በሀገራችን በባህላ ይሄ ድሮ የቀረ ይመስለኛል። እኔ አላቅም። እኔ አሁን በእኛ አካባቢ ሲወራምም ሰምቼ አላቅም። ግን ይሄ ዘር የሚባል ምን አይነት ዘር መሰላችሁ? ለምሳሌ ሸክላ ሰሪ፣ ብረት ቀጥቃጭ እንደዛ አይነት ነገሮች ያ ነገር ነው ክፍተት የፈጠረባቸው። አብርሽና ሩታ ላይ ክፍተት የተፈጠረባቸው ያ ነገር ነው፣ ሌላ ነገር አይደለም። እና ታዲያ ይሄ ነገር መጋባት የማይፈቅድ ከሆነ ለምሳሌ ሸክላ ቀጥቃጩ ብረት ቀጥቃጭን እንትን ሰራተኛ ከሆነ የማያገባ ከሆነ ይህን ሁሉ መንገድ ሲጓዙ ለምን ዝም አላችሁ? ጥፋቱ የቤተሰብ ነው የልጆቹ አይደለም ማለት ነው። ስለዚህ አሁን የደቡብ ልጆች የጉራጌ አካባቢ ልጆች ሲያወሩ ይሄ በፍጹም የማይሆን ነው፣ የአንዱን ዘር አንዱ አታገባውም ብለውኛል። ጉራጌ ልጆችን ጠያይቁ ዞር ወር ብላችሁ ማለት ነው። ይሄ ነገር መፈታት አይችልም ወይ ብዬ እና የአብርሽና የሩታ ጉዳይ ትልቁ ሚስጥሩ ይሄ ነው። ሁለተኛ ነገር ደግሞ ሜላት ለለምለም እኛ ብንናገር ከግቢ አናስወጣችሁም ነበረ፣ ነገር ግን ለልጇ ሕይወት እንዳይበላሽ ብለን ነው፣ ልጅቷ ምንም ስለማታቅ ነው ብላ ነበረ። እንግዲህ ሜላትም ትናንትና ወጥታ አንቺ የእርጎ ዝንብ ዝም ብትይ ይሻልሻል ሚስጥሩን አወጣዋለሁ ብላለች ሜላትም ማለት ነው። እንግዲህ ለምለምም ጋር ትልቅ ሚስጥር አለ። እኔም ከአሁን በፊት ሰምቼው ነበረ ይሄን ነገር፣ ግን አሁንም ሜላት እኔ ዝም ብትይ ይሻልሻል ይሄ ሚስጥርሽን አወጣዋለሁ ብላታለች። እባካችሁ ይሄ ሽማግሌ የለም እንዴ? የሚዲያ ላይ የሚወራና የማይወራ አታውቁም እንዴ? ሚስጥራችሁን እዛው ተደባውቃችሁ ኖሩ። ሲጀመር ቡታጀራ ላይ ያሉ ዩቱበሮች 95% ውሸት ነው የሚሰራው ብለዋል። የሀገራቸው ልጆች፣ የሰፈሮቻችሁ ልጆች የነ እኔ ከሌ ከሌ እኛን ስለወደርናችሁና በቃ ጥሩ ታዝናናላችሁ በሚለው ነው እንጂ እውነት ለመናገር የሚያስተምር ነገር ኑሯችሁ አይደለም። እኔ በግሌ የማያችሁ ግን ታዝናናላችሁ፣ ደስ ትላላችሁ፣ የሆነ ትብብራችሁ ዩቱብ ስትሰሩ ዛሬ በአንዱ ቤት ከተለቀቀ ነገ በአንዱ ቤት ነው የምትለቁት። ያ ያ ነገራችሁ በጣም ነው የሚመቸኝ።
እና ተጋግዛችሁ ተባብራችሁ እኔ ብቻ ልብላ እኔ ብቻ ልጠጣ አይደለም የምትሉት ያ ነገር ነው እንጂ ብዙውን ውሸት ነው የሚሰራው እዛ ቡታጀራ ላይ። እንግዲህ ከቤት ከአካባቢያቸው፣ ከሰፈሮቻቸው፣ ከጎረቤታቻቸው ከነሱ ልጆች እበልጣለሁ አልልም። ከሌላ ሀገር መጥቼ ከነሱ እኔ አውቃለሁ አልልም። እውነታው ይህ ነው። በቃ ውሸት ቪዲዮ እንደሚሰራ ነው የሚነግሩ። ግን ያም ሆነ ይህ እናንተ ለተመልካች ውስጥ ተመልካች ልብ ውስጥ ገብታችኋል። ጥሩ ስራዎችንም ሆነ መጥፎ ስራዎችንም ብታመጡ የሚመለከታችሁ የሚያያችሁ ስላለ ሁላችሁም እየወጣችሁ ተቀደዱብን ማለት ነው። እነ ሜላትና ሩት ሜላትና የተንቢ በቃችሁ። የተንቢ አሁን መልስ ከመለሽ አለቀልሽ። እውነት ጦርነቱ ይቀጥላል። ስለዚህ አንቺ ቢያንስ ጎበዝ ልጅ ነሽ፣ ማገናዘብ ማስተዋል ትችያለሽ። ብዙ ነገሮችን ከየተንቢ ብዙ ተምሬያለሁ። እልቅስ አገሬ ገብቼ እንዴት መስራት እንዳለብኝ፣ መጠንከር እንዳለብኝ፣ ብሬ መያዝ እንዳለብኝ፣ በእናታችሁ ስም እንኳ ቤት ቢኖር በራሳችሁ ስም አድርጉ እያለች የምትመክር ምርጥ እህት ናትና የተንቢ ይሄ ነገር ሌላ አሁን ይሄ ድራማው ይሄ ጨዋታው ከዚህ በላይ ባትቀጥይ አንቺ ከዚህ በቃ ባትገቢበት ለራሱ ደስ ይለኛል፣ እንደዚህ አይነት ነገር ማለት ነው። እናማ ውዶችዬ እንግዲህ ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። ሁሉም የዘራውን ነው የሚያጭደው። እውነት እውነት ናት፣ ውሸት ውሸት ናት። ዛሬ ላይ እውነትን ስላወራን ውሸት አሁን በዚህ ዘመን ውሸት እንደ እውነት ሆኖ የተቆጠረበት ዘመን ነው ያለ ነው ማለት ነው። እና ግን ሁላችሁም የራሳችሁን ስራችሁን ታውቃላችሁ። ስለዚህ አትባሉ። ሚዲያ ላይ የሚወጣና የማይወጣ ነገር ለዩ። ሜላትም ስርዓት ያዢ፣ የተንቢም ስርዓት ያዢ። ተከባብራችሁ በቃ ስራችሁን ስሩ። ሚዲያው እንኳን እናንተ ብዙ ያስተናግዳል እኮ በቃ አብርሽና ሩታውን ማንም የሚለያቸው የለም። ምክንያቱም ወደዛኛው በቃ ፍቅራቸውን እያጣጣሙ ነው አሁን ላይ ያሉ ማለት ነው። እና ሽምግልናውን ተቀብላችኋቸው ደግሞ እነሱም ትዳራቸውን መስርተው ልጆቻቸውን ይውለዱ፣ ፍቀዱ እንዴ። እና ለዛ ነው የሜላት ቤተሰብ አንፈቅድም ያሉት። ይህ ባህል የሚባል ነገር ስላለ ነው ውዶችዬ። ስለተከታተላችሁኝ አመሰግናለሁ። ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ አካፍሉበት። መልካምነት፣ ደግነት፣ ጤንነት፣ ደግነት ለራስ ነው። በተረፈ ግን ሀገራችንን ሰላም ያድርግልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ሁሉን ተስተካክሎልን ሀሳባችን ሞልቶ ሀገራችን ገብተን እኛም ሰርተን የምንለወጥ ያድርገን እላለሁ። ዩቲዩብ በጣም ያደክማል፣ ያሰለቻል። Subscribe አድርጉኝ።